በኢትዮጵያና በደቡብ ሱዳን ድንበር አዋሳኝ አካባቢዎች የሚኖሩ ሕዝቦችን ተጠቃሚ ያደርጋል የተባለ የኑሮና የትምህርት ድጋፍ ፕሮጀክት ይፋ ሆነ። ኢጋድና አገር በቀሉ ምግባረ ሰናይ ድርጅት Action for the Needy ይፋ ባደረጉት በዚህ ፕሮጀክት በሺዎች የሚቆጠሩ ኢትዮጵያውያንና ደቡብ ሱዳናውያን ተጠቃሚ እንደሚሆኑ ተገልጿል። በፕሮጀክቱ መክፈቻ ስነ ስርዓት ላይ የኢጋድ ከፍተኛ የሥራ ኃላፊዎች፣ ሚኒስትሮችና ከፍተኛ የመንግሥት የሥራ ኃላፊዎች ተገኝተዋል። ኢጋድና Action for the Need ይፋ ያደረጉት ይህ ፕሮጀክት በሁለቱ ሀገራት አዋሳኝ ላይ የሚኖሩ ስደተኞች፣ ተፈናቃዮችና ተመላሽ ወገኖች እንዲሁም የአካባቢው ማህበረሰብ በትምህርትና በዘላቂ ልማት ተጠቃሚ የሚያደርግ እንደሚሆን በፕሮጀክት ማስጀመሪያ መርሃ ግብሩ ላይ ተገልጿል።
ከኢጋድ ጋር launch ያደረግነው ቀደም ሲል ከኢጋድ ጋር በ2021 ላይ strategic agreement ተፈራርመናል። የ5 ዓመት strategic partner ሆነን ተፈራርመናል። ለ5 ዓመት ከኢጋድ ጋር ለመስራት we are nominated ማለት ነው። ባለን performance፣ ባለን እንትን nominate አድርገውናል ኢጋዶች ማለት ነው። በዛ መሰረት as an entry point አንድ ፕሮጀክት launch እንዲደረግ ፋይናንስ አድርገውናል ማለት ነው። ኢጋድ with GIZ finance አድርገዋል። ያ ሁለት ሀገሮችን ተጠቃሚ የሚያደርግ ነው። በዚህ በኩል ምንድን ነው ስሙን ተጠቃሚ የሚያደርግ፣ በዚህ በኩል ያለውን ኢትዮጵያና South Sudan ን adjacent part ኦችን ተጠቃሚ የሚያደርግ ነው። ኢትዮጵያ to South Sudan ማለት ነው። ተጠቃሚ የሚያደርግ ፕሮጀክት ነው launch ያደረግነው። ይሄም livelihood እና ትምህርት ላይ ነው። Livelihood education ላይ ነው ፕሮጀክቱ።
በቀጠናው ድርቅና የደህንነት ችግሩ እየከፋ እንደመጣ የተናገሩት የምስራቅ በይነ መንግስታት ኢጋድ ዋና ጸሐፊ የሆኑት ወርቅነህ ገበየሁ ተደራሽ ያልሆነ ማህበረሰቦችን ለማገዝ መረባረብ ያስፈልጋል ብለዋል። ለ5 ዓመት በሚቆየው በዚህ ፕሮጀክት ማስፈጸሚያ የሚውለው ሀብት ከኢጋድና አጋሮቹ በተገኘ ፋይናንስ ይሸፈናል ተብሏል።
ተጠቃሚ almost በሺዎች የሚቆጠሩ የማህበረሰብ ክፍሎች ተጠቃሚ የሚያደርግ ፕሮጀክት ነው ዛሬ launch የተደረገው። ኢጋድ ወደ ኢጋድ member country እንድንወጣ ነው room የከፈተልን ማለት ነው። ቀደም ሲል Action for the Needy in Ethiopia ነው። በቅርብ CSO አንድ agreement ተፈራርመናል። Action for the Needy in Africa የሚል ማለት ነው። አሁን ወደዛ እያለፈ እየተሻገረ ነው ያለው። የኢጋድም ትልቁ እጅ ማለት ነው ድጋፍ የሚያደርግልን ወደዛ ለማሻገር የሚያስችል opportunity ነው የፈጠረው። Agreement ነው የፈጸምነው። በጀት ነው secure ያደረግነው ማለት ነው። ስለዚህ እነዚህ ለየት የሚያደርጉት ናቸው።
በሁለቱ ተቋማት መካከል የተደረሰው ስምምነት ከሀገር ውስጥ የሰብአዊ አገልግሎት ድጋፍ የሀገር ውስጥ ምግባረ ሰናይ ድርጅት ወደ ድንበር ተሻጋሪነት መለወጥ የቻለበት በመሆኑ ለየት ያደርገዋል ተብሏል።